ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 30 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጨማሪ ወታደሮች በወልቃይት፣ ስብሰባ ረግጠው የወጡት ዲፕሎማት፣ አየር ላይ የቀረው ዋስትና፣ የወባ ስርጭት፣ የአቡነ ማቲያስ ወደ ትግራይ ጉዞ፣ የሱዳኖች ትርምስ፣ የኦሮሚያ ክልል ማስጠንቀቂያና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በወልቃይት ህወሓት ካለበት ግንባር ውጪ በገጠር ሳይቀር ከፍተኛ የመከላከያ ሰራዊት እንዲሰፍር እየተደረገ ነው። ጉዳዩ ጥርጣሬ እየፈጠረና ወልቃይትን ለማስረከብ የሚደረገው እንቅስቃሴ አካል ነው የሚል ግምቶች እየወጡ ነው። በወልቃይት የህወሓት ወታደሮች በሰፈሩባቸው ግንባሮች ካለው የመከላከያ ሰራዊት ልዩ ኃይልና ቁጥሩ እየተመናመነ የመጣው የፋኖና የሚሊሻ አባላት በተጨማሪ በደጀነት ያሉ ሰላማዊ ቀበሌዎች ጭምር ባለፉት ጥቂት ቀናት የጠቅላይ ሚኒስትር አብይ አህመድ አስተዳደር ከፍተኛ ቁጥር ያለው የመከላከያ ሰራዊት በከፍተኛ ደረጃ ታጥቆ እንዲሰፍር እያደረገ መሆኑ ታውቋል። ቃፍቲያ ሁመራ፣ ጎድጎዳ እስከ አዲ ጎሹ ድረስ በተለያዩ ወልቃይት አካባቢዎች በገጠር ቀበሌዎች ጭምር ሳይቀር ባልተለመደ ሁኔታ መከላከያ ሰራዊት እንዲሰፍር አዳዲስ ኬላዎች እንዲመሰረቱ መደረጋቸውን ከአካባቢው የሚወጡ መረጃዎች የሚገልጹ ሲሆን፣ እነዚህ የመረጃ ምንጮች ያልተለመደው የወታደር ማስፈር እንቅስቃሴ ወልቃይትን ህዝብ ከበባ ውስጥ የማስገባት ይመስላል፣ ይህም ጥርጣሬ ፈጥሯል ሲሉ አስተያየታቸውን ሰጥተዋል። በከፍተኛ ደረጃ የታጠቀውን ሰራዊት እንቅስቃሴ በተመለከተ የወልቃይትን ጉዳይ በውጭ ሀገር ከሚከታተሉ ወገኖች አንዱ ከሀገር ቤት ያገኘነው መረጃ መሰረት አድርገን እንዲያጣሩ ባቀረብነው ጥያቄ መሰረት ባለፉት 3 ቀናት እንደተባለው በወልቃይት የተለያዩ ገጠሮች ጭምር በቃፍቲያ ሁመራ ሳይቀር የመከላከያ ሰራዊቱ እንዲሰፍር እየተደረገ መሆኑን ለጉዳዩ ምንም አይነት በቂ ማብራሪያ ባይሰጥም ጉዳዩ ከበባና ወልቃይትን በጉልበት ለማስረከብ ይመስላል የሚል ጥርጣሬ እንዳለ አረጋግጠውልናል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ ከአሸባሪ ህወሓት መሪዎች ጋር የሚያደርገውን ድርድር መሰረት አድርጎ ወልቃይትና ራያን ለማስረከብ አስቀድሞ የፋኖ አባላት ላይ በህግ ማስከበር ስም ዘመቻ ከፍቷል የሚል ወቀሳ ሲቀርብ የነበረ ሲሆን፣ ይህ ዘመቻ በተከፈተ ማግስት የቀድሞ የናይጄሪያ ፕሬዝዳንት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ከህወሓት ጋር የሚደረገው ድርድር መቀሌ ላይ ከሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል፣ ባሌ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ከተገናኙ በኋላ በሰጡት አስተያየት ድርድሩ አዝጋሚ ውጤታማ ሲሆን የመጨረሻው ግባችን ስምምነት የሚደረግበት ዘላቂ ተኩስ አቁም ማድረግ ያካትታል ሲሉ አስተያየት መስጠታቸው ይታወሳል። የህወሓት መሪዎች ወልቃይትና ራያን ጨምሮ ታላቂቱን ትግራይ ለማቋቋም የህወሓት መሪዎች በጉልበት ተቆጣጥረውት የነበረውና የመከላከያ ሰራዊቱ ላይ ጥቃት መሰንዘራቸውን ተከትሎ በጉልበት በርከት ያሉ የወልቃይትና ራያ አካባቢዎችን ማጣታቸውን ባለመቀበል ወደ ትግራይ ክልል ተመልሶ ይካለልልን የሚል ከመደራደሪያቸው በግንባር ቀደምትነት ከዚህ ቀደም የሚያነሱት ሲሆን፣ የወቅቱ የአሜሪካ አስተዳደርን ጨምሮ ጠቅላይ ሚኒስትር አብይ አህመድ በሚመሩት አገዛዝ ላይ በተደጋጋሚ ከምዕራብ ትግራይ መከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ እንዲወጡ ሲሉ እስከ መጠየቅ ደርሶ የነበረ መሆኑ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ ከህወሓት ጋር የሚያደርጉትን የጓዳ ድርድር መሰረት አድርጎ ከአማራ ክልል የህልውና ዘመቻውን በማስተባበር ቁልፍ ሚና የነበራቸው የፖለቲካና ወታደራዊ አመራሮችን በማጥቃት ከፖለቲካ ስልጣን በማባረር በማሰር የፋኖ አባላትን በማሳደድና በመግደል ላይ የሚያደርጉት እንቅስቃሴ የድርድሩ አካል እንደሆነ ተደጋግሞ ሲገለጽ ቆይቷል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ በዩክሬንና በሶሪያ ጉዳይ ከቱርክ ጋር ለመምከር መወሰኗ ታወቀ። የዓለም የምግብ አቅርቦትን አቃውሳለች የሚል ብርቱ ወቀሳ የቀረበባት ሩሲያ የተባበሩት መንግስታት የጸጥታው ምክር ቤትን ስብሰባ ረግጣ ወጣች። የቱርክ የውጭ ጉዳይ ሚኒስትር እንደገለጸው በዩክሬንና በሶሪያ ጦርነት ዙሪያ ለመምከር የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ቱርክ አንካራ በነገው ዕለት እንደሚጓዙ አስታውቋል። በሩሲያና በዩክሬን ጦርነት ላይ ገለልተኛ አቋም የያዘችው ብቸኛዋ የሰሜን አትላንቲክ ቃል ኪዳን ወይም ኔቶ አባል የሆነችው ቱርክ ምንም እንኳን ባይሳካላትም በዩክሬንና በሩሲያ መካከል እርቀ ሰላም እንዲወርድ የተለያዩ ጥረቶችን ስታደርግ መቆየቷ የሚታወስ ሲሆን፣ በእርስ በርስ ጦርነት እየታመሰች የምትገኘው የተለያዩ አገራትን ጣልቃ ገብነትንም የጋበዘችው የሶሪያ ጦርነትን በተመለከተም ሩሲያና ቱርክም በሁለቱም የተለያዩ ጎራዎችም ተሰልፈው እንደሚገኙ መገናኛ ብዙሃናት ይገልጻሉ። በዚህ እንዳለም በዩክሬን ሳቢያ የዓለም ኢኮኖሚ በተለይ የምግብ ነክም አቅርቦትም እንዲስተጓጎል ዋጋቸውም እንዲጨምር ሩሲያ አድርጋለች የሚል ነቀፌታ በምዕራባውያን በኩል እየቀረበባት የሚገኝ ሲሆን በጸጥታው ምክር ቤት የአውሮፓ ህብረት ፕሬዝዳንት የሆኑት ቻርልስ ሚሼል ሞስኮ ለዓለም የምግብ እጥረት እና ዋጋ መናር ምክንያት ሆናለች፣ የምግብ እጥረቱንም እንደ ሚሳይል እየተጠቀመችበት ይገኛል የሚል ወቀሳም ሲያቀርቡ የተመለከቱት በምክር ቤቱ የሩሲያ ተወካይ የሆኑት ቫሲሊ ናቢኒዚያ ይህንን ውሸት ለመስማት አቅሙ የለኝም በማለት በጸጥታው ምክር ቤት ያላቸውን መቀመጫ ለምክትላቸው በመስጠትም ከአዳራሹ መውጣታቸውን ዜና አገልግሎት ሮይተርስ ዘግቧል። በዩክሬንና በሩሲያ ጦርነት ሳቢያ በዓለም ላይ የነዳጅ፣ የምግብ፣ የማዳበሪያ አቅርቦት ከፍተኛ እጥረት መጋለጡ፣ የዋጋ ንረት መከሰቱ እየተገለጸ ይገኛል።
የፍርድ ቤትን ትዕዛዝ ባለማክበር እነ ጋዜጠኛ ተመስገን ደሳለኝን በእስር ቤት አሳድሯቸዋል፣ ይግባኝ ጠይቄያለሁ ብሏል። የአዲስ አበባ ፖሊስ ኮሚሽን ዛሬ ዋስትና የተፈቀደላቸው ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ ሰለሞን ሹምዬና ጋዜጠኛ መዓዛ መሐመድ ላይ ይግባኝ ጠይቄያለሁ በሚል ቤተሰቦች በፍርድ ቤቱ የተጠየቀውን የ10,000 ብር ዋስትና ከፍለው ካጠናቀቁ በኋላ መፍታት ሲገባው ለመፍታት ፈቃደኛ ሳይሆን ውሳኔውን ተግባራዊ አላደረገም። በዚህም ዋስትና የተፈቀደላቸውና ዋስትናቸው ተከፍሎ ያለቀው ጋዜጠኞቹ በእስር ቤት አድረዋል። ፖሊስ የዋስትናውን ውሳኔ ተግባራዊ ሳያደርግ ይግባኝ ጠይቄያለሁ በማለት ወደ ይግባኝ ሰሚ ችሎት የሄደ ቢሆንም ዳኛ የለም በሚል ጉዳዩ ለነገ ተቀጥሯል። ፖሊስ አስቀድሞ የፍርድ ቤቱን ውሳኔ ተግባራዊ በማድረግ ጋዜጠኞቹን ከለቀቀ በኋላ ይግባኙን በነገ ዕለት ማሳየት እንደሚችል የሕግ ባለሙያዎች አስተያየት እየሰጡ ይገኛል። መርማሪ ፖሊስ ይግባኝ የጠየቀው የፌዴራል መጀመሪያ ደረጃ ፍርድ ቤት ሶስቱ የመገናኛ ብዙሃን ባለሙያዎች እያንዳንዳቸው በ10,000 ብር ዋስትና ከእስር እንዲለቀቁ የሰጠውን ትዕዛዝ በመቃወም ሲሆን የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለጋዜጠኞቹ ዋስትና የሰጠው ትላንት ፖሊስ የጠየቀውን ተጨማሪ የጊዜ ቀጠሮ ለዛሬ ማክሰኞ ግንቦት 30 ቀን 2014 ዓ.ም ብይን ለመስጠት የሰጠውን ቀጠሮ መሰረት አድርጎ ነው። ፍርድ ቤቱ ትዕዛዙን ከሰጠ በኋላ የሶስቱም ጋዜጠኞች ቤተሰቦች የጠየቁትን የዋስትና ገንዘብ የከፈሉ ሲሆን የፍርድ ቤት መፍቻ ትዕዛዝ ይዘው የአዲስ አበባ ፖሊስ ኮሚሽን የተገኙ ቢሆንም ይግባኝ ጠይቀናል አንፈታም መባላቸው ታውቋል። በተለምዶ ማዕከላዊ የሚባለውና የአዲስ አበባ ፖሊስ ሶስተኛ ፖሊስ ጣቢያ ውስጥ በእስር ላይ የሚገኙት ጋዜጠኞች ጠዋት በዋስትና ፈቃድ የሰጠው ፍርድ ቤት ተመልሰው ከሰዓት በኋላ በይግባኝ የቀረቡ ቢሆንም የይግባኝ ጉዳይ የሚመለከት ዳኛ የለም በመባሉ ተመልሰው ወደ እስር ቤት ገብተዋል። የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ደሳለኝ ማምሻውን ጋዜጠኛ ተመስገን ደሳለኝ በፍርድ ቤት ትዕዛዝ መሰረት ከእስር ቤት ሳይወጣ ማደሩን አረጋግጠናል ሲል ጽፏል። ፖሊስ ጋዜጠኛ ተመስገን ደሳለኝ ላይ ይግባኝ እጠይቃለሁ፣ ይግባኙ እንዳልጠይቅ ግን ዳኛ የለም በማለት ፍርድ ቤት ያዘዘውን በዋስ የመውጣት መብት ሳይፈጽም በመቅረቱ ጋዜጠኛ ተመስገን ደሳለኝ ሳይፈታ አድሯል ሲል አስተያየቱን አስፍሯል። ፖሊስ አለኝ የሚለውን ይግባኝ መሰረት አድርጎ በነገው ዕለት ጋዜጠኞቹ ተመልሰው በይግባኝ ሰሚ ችሎት ይቀርባሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስት ስልጣን በተቆጣጠሩ ማግስት ከዚህ በኋላ ሳናጣራ አናስርም በሚል ተደጋጋሚ ቃል ሲገቡ የነበረ ቢሆንም በአሁኑ ወቅት ጋዜጠኞችን ከህግ አግባብ ውጪ ከመንገድና ከቢሮ እያፈኑ በመውሰድ የፍርድ ቤት ትዕዛዝን በመጣስ የሚሰጡ ዋስትናዎችን ተግባራዊ አለማድረግ ከሳቸው አልፎ የህግ ስርዓቱን ለውጥ ያመጣሉ ተብሎ የተሾሙት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊም በስም እየተጠሩ ወቀሳ መቅረብ ጀምረዋል። በተያያዘ ዜና ጋዜጠኛ መስከረም አበራ፣ ጋዜጠኛ የሰው ሽመልስና አቶ ናትናኤል የዓለም ዘውድ በተለያዩ መዝገቦች በዚሁ ፍርድ ቤት የቀረቡ ሲሆን ፖሊስ ተጨማሪ የምርመራ ጊዜ እንዲሰጠኝ ሲል ጠይቆ ፍርድ ቤቱ በመስከረም አበራና በጋዜጠኛ ያየሰው ሽመልስ ላይ 6 ተጨማሪ ቀናት የምርመራ ጊዜ ሲፈቅድ የባልደራሱ ናትናኤል የዓለም ዘውድ ላይ 7 የምርመራ ቀን ፈቅዶ ተለዋጭ ቀጠሮ ሰጥቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት በወረራ ከያዛቸው የአፋር ክልል መሬቶች መካከል አንዱ በሆነው አባላ ውስጥ በተለያዩ የጤና ኬላዎች ላይ ባሩድ የሚል ቃል ሲጽፍ እንደነበረም አንድ የባህር ማዶ ጋዜጠኛ አጋለጠ። በተባባሪ ጋዜጠኝነት ወይም freelancer journalist ሙያ የተሰማራው ፍሪድ ሃርተር በቅርቡ ወደ አፋር ክልል አባላ ሆስፒታል ለጉብኝት በተጓዝኩበት ወቅት አሸባሪው ህወሓት ሙሉ በሙሉ የዘረፋቸው ያወደማቸው የሆስፒታሉ ህንጻ ግድግዳዎች ላይ በበርካታ ስፍራዎች ላይ በትግርኛ ቋንቋ ባሩድ ወይም በእንግሊዝኛው ቋንቋ gun powder የሚል ቃል ተጽፎ ተመልክቻለሁ ሲል አግራሞቱን አጋርቷል። የሰሜን ኢትዮጵያ ጦርነትን ከትግራይ ክልል ባሻገር ወደ አማራና አፋር ክልሎች ያስፋፋው ህወሓት ለጥቂትም ወራት በቆየባቸው ወቅትም በሰላማዊ ዜጎች ላይ የተለያዩ ኢሰብአዊ ወንጀሎችን መፈጸሙን፣ ክልሎቹን 30 ዓመታት ወደ ኋላ የሚመልስ ውድመትና ዝርፊያ ማድረጉን በተለያዩ አጋጣሚዎች መዘገባችን ይታወሳል።
ተጨማሪ 15 አውቶቡስ ወታደሮች ወደ ሞጣና ባህር ዳር መንቀሳቀሳቸው ተገለጸ። ለእረፍት ግምዶይን ከተማ በነበሩበት ወቅት ህዝቡ ልጆቻችንን እንዳትገሉ እስከ ማለት መድረሱ ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል በመከላከያ ሰራዊቱ ስም ያደራጀው ታጣቂ ኃይል ተጨማሪ የአፈና እርምጃ ለመውሰድ በ15 አውቶቡሶች የተጫኑ ወታደሮች በሁለት መትረየስ በተጠመደባቸው ፒካፕ ተሽከርካሪዎች ታጅበው ዛሬ ወደ ሞጣና ባህር ዳር እንደሚሄዱ ግምዶይን ለእረፍት በቆሙበት ወቅት ከወታደሮቹ አንዳንዶቹ ለማናቀው ተልዕኮ የተንቀሳቀስን ነው በሚል ለህዝቡ ማሳወቃቸውና በአካባቢው የነበሩ አንዳንድ ወገኖች ልጆቻችንን እንዳትገሉ ሲሉ ቅሬታ ማቅረባቸውም ታውቋል። በሞጣ የፋኖ አባላትን ትጥቅ እናስፈታለን በሚል በንጹሃን ወጣቶች ላይ ጭምር የተፈጸመው ጭፍጨፋ በኢትዮጵያ ሰብአዊ መብት ኮሚሽንና በሌሎችም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንዲጣራና ግድያው ሕግ አስከብራለሁ ከሚል የመንግስት ስርዓት የማይጠበቅና ማንነት ላይ ያነጣጠረ ጥቃት ነው የሚል ወቀሳ እየቀረበ ባለበት በዚህ ወቅት ተጨማሪ ወታደሮችን ሰሞኑን የታሰበውን ያህል አልተሳካም የተባለውን የአፈና እንቅስቃሴ ተግባራዊ ለማድረግ መንቀሳቀሳቸውን የአካባቢው ምንጮች በፎቶግራፍ አስደግፈው ገልጸዋል። ይህ በእንዲህ እንዳለ የአማራ ህዝባዊ ኃይል ፋኖ አመራሮችና አባላትን ማግኘት ያልቻለው የኦህዴድ ብልጽግና ቡድን የአማራ ህዝባዊ ኃይል ፋኖ በባህር ዳር ከተማ የሚገኘውን መጋዘኑን ሰብሮ በመግባት ንብረቱን መዝረፉን ከፋኖ አመራሮች አንዱ ይፋ አድርጓል። በባህር ዳር ከተማ ቀበሌ 14 አኮቴት አደባባይ አካባቢ የሚገኘው የአማራ ህዝባዊ ኃይል ፋኖ የንብረት ማከማቻን በመስበር አልባሳትና ደረቅ ምግቦችን በጠራራ ፀሐይ የመንግስት ታጣቂዎች መዝረፋቸውን፣ ይኸው ቡድን ሰዎችን በሐሰት እየወነጀለ በማሰርና በገንዘብ ዋስትና በመፍታት ብሎም ገንዘቡን ባለመመለስ ጥሬ ገንዘብ ይዘርፋል ሲል ከፋኖ አመራሮች አንዱ ቅሬታውን ገልጿል። ለምርመራ በሚል የእጅ ስልኮችን፣ ኮምፒውተሮችን፣ ካሜራን ጨምሮ የስቱዲዮ እቃዎችና ሌሎችንም ኤሌክትሮኒክስ መሳሪያዎች በመዝረፍ ላይ መጠመዳቸውን በመግለጽ የአማራ ህዝብ መንግስታዊ ተቋማትን ሁሉ ተንከባክቦ እንዲጠብቅ ሲል ጥሪውን አቅርበዋል። ሰሞኑን በተለያዩ አካባቢዎች ለአፈና የተንቀሳቀሰው ቡድን በተለይም ከፋኖ አመራሮች መካከል እነ ዘመነ ካሴን አለማግኘቱ፣ በርካታ የፋኖ አባላት አካባቢያቸውን እየጣሉ ወደ ጫካ መሄዳቸው ከጠበቁት በላይ ሽንፈት እንዳስከተለባቸው የተገለጸ ነው። ይህ በእንዲህ እንዳለ ከ3 ሳምንት በፊት ወልዲያ የሚገኘው የምስራቅ አማራ ፋኖ የሎጂስቲክ ካምፕ በመከላከያ ተከቦ የነበረ ሲሆን በጊዜው ወልዲያ ከተማ አደጎ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፕን በአድማ ብተናና በመከላከያ ሰራዊት አባላት ከበባ ተፈጽሞ ከፋኖ አባላት ጋር ግጭት ውስጥ ለመግባት ሲንቀሳቀሱ የአካባቢው ነዋሪዎች መሃል በመግባት ፋኖን አትንኩ በማለታቸው ለጊዜው ግጭቱ መቆሙና በህልውና ትግሉ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነት በመክፈል ሀገራችንን ከመፍረስ የታደገውን ፋኖ ለመንካት የምትሞክሩ ከሆነ ህዝብ ላይ እንደተኮሳችሁ ይቆጠራል የሚል ወቀሳ መቅረቡን ተከትሎ ከተወሰነ ተኩስ ልውውጥ በኋላ ነገሩ እንዲበርድ የተደረገ ሲሆን በወልዲያ የሚገኘው የምስራቅ አማራ ፋኖ ካምፕ በራያ ግንባር ለሚገኙ የፋኖ አባላት ስንቅ የሚቀመጥበትና ከምስራቅ አማራ ፋኖ ብቻ ከ130 በላይ ቁስለኛና ከ80 በላይ መስዋዕት የሆኑ የፋኖ አባላት እንዳሉ እየታወቀ የመከላከያ ሰራዊቱ በአካባቢው የሚያደርገው ተደጋጋሚ ትንኮሳ ጊዜ ጠብቆ ተመልሶ ሊመጣ ይችላል የሚል ስጋት በአካባቢው እንዳለ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የወባ ወረርሽኝ በከፍተኛ ደረጃ እየተሰራጨ መሆኑን ለበርካታዎችም ስጋት መሆኑን የጤና ጥበቃ ሚኒስቴር አስጠነቀቀ። የጤና ጥበቃ ሚኒስቴር ዛሬ ለዜና ሰዎች አዲስ አበባ ውስጥ በሰጠው መግለጫው ከ4 ወራት ወዲህ በከፍተኛ ደረጃ የወባ ወረርሽኝ በደቡብ ኢትዮጵያ፣ በአማራ፣ በኦሮሚያና በደቡብ ምዕራብ አካባቢዎች በከፍተኛ ደረጃም ተሰራጭቶ ይገኛልም ብሏል። የወባ ትንኝን ስርጭትን ለመግታትም የመድኃኒት አቅርቦት እጥረት፣ በአልጋ ዙሪያ የሚደረገው አንጎበሮች ወይም nets በበቂ ሁኔታ አለመሰራጨቱ፣ የወባ ወረርሽኝን ለመቋቋም አግባብነት ያላቸው የመንግስት አካላትና የማህበረሰብ ክፍሎች ቁርጠኝነት አለመታየቱ ለወረርሽኙ በስፋት መሰራጨት ጉልህ ምክንያት መሆኑን ዘገባው ገልጿል። ለወራት ተቋርጦ የቆየው የዝናብ ስርጭት አሁን በቀጣይነት ክረምቱ ሲገባ የወባ ትንኝ ስርጭቱም በይበልጥ ሊስፋፋ ይችላል የሚል ከፍተኛ ስጋት መኖሩን የጤና ሚኒስቴር የጠቀሰው የቻይናው የዜና አገልግሎት ሺንኋ ኢትዮጵያን ጨምሮ ከዓለም ላይ 96% የወባ ወረርሽኝ ስርጭቱም ሆነ ሞቱ በአፍሪካ አህጉር ውስጥ በስፋት ይገኛልም ብሏል።
በአቡነ ማቲያስ የሚመራ የሃይማኖት አባቶችና የሀገር ሽማግሌዎች ቡድን ወደ ትግራይ ሊንቀሳቀስ መሆኑ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በቅርቡ ያደረገውን ስብሰባ መሰረት አድርጎ ባወጣው መግለጫ ላይ በሀገራዊ ሰላም ላይ በችግሩ ዙሪያ የተነጋገረው ቅዱስ ሲኖዶስ ምልዓተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተክርስቲያን የአስታራቂ ሚና ትጫወታለች የሚል ውሳኔ ያሳለፈ ሲሆን በትግራይ የሚገኙ የሃይማኖት አባቶችን አስመልክቶም የሰጠውን ውሳኔ ተግባራዊ ለማድረግ በሚል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ አቡነ ማቲያስ የሚመራ የሀገር ሽማግሌዎች የተካተቱበት የልዑካን ቡድን በቅርቡ ወደ ትግራይ ለመንቀሳቀስ ማሰቡ ተገለጸ። ከሀገር ቤት የሚወጡ መረጃዎች እንደሚገልጹት አቡነ ማቲያስ ከተለያዩ የአማራ ክልል አካባቢዎች በተለይም በጎንደር ከዚህ ቀደም ህወሓት ስልጣን ላይ ያለ በአገር ሽማግሌነት ሲጠቀምባቸው የነበሩ ግለሰቦችን ያካተተ ቡድን ይዘው ወደ ትግራይ በማቅናት በቅዱስ ሲኖዶስ ውሳኔ መሰረት ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተክርስቲያኑትን አስመልክተው ታህሳስ 30 ቀን 2014 ዓ.ም እና የካቲት 3 ቀን 2014 ዓ.ም ያወጡትን መግለጫ መሰረት አድርጎ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ሰላም በጋራ እንዲሰሩ ጉባኤው ጥሪ ማቅረቡን መሰረት በማድረግ ይህንኑ ተግባራዊ ለማድረግ የሚደረግ ጉዞ መሆኑን የሚጠቅሱ ወገኖች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል በቅርቡ የሀገር ሽማግሌዎችን ጨምሮ አቡነ ማቲያስ ይሄዱበታል ስለተባለው ጉዞ በይፋ የተሰጠ መግለጫ ባይኖርም ቅዱስ ሲኖዶሱ አስቀድሞ ግንቦት 25 ቀን 2014 ዓ.ም ስብሰባውን አጠናቆ ባወጣው መግለጫ ላይ የወሰነውን መሰረት አድርጎ መሆኑ ተገልጿል። የሀገር ሽማግሌዎቹ በምን መስፈርት እንደተመረጡና ራሳችንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አግልለናል በሚል የትግራይ ኦርቶዶክስ ቤተክርስቲያን ሀገረ ስብከት ራሱን መገንጠሉን ይፋ ያደረገ ቢሆንም ቅዱስ ሲኖዶሱ በስብሰባው የቤተክርስቲያን አካል በመሆናቸው የሰላም ጥረቱም አካል እንዲሆኑ በሚል ውሳኔ ማሳለፉ ይታወሳል። ብፁዕ አቡነ ማቲያስ ቀደም ሲል የጠቅላይ ሚኒስትር አብይ አህመድ አስተዳደር ሕግ ማስከበር በተባለው እርምጃ በትግራይ ውስጥ ፈጽሞታል ያሉትን የሰብአዊ መብት ጥሰት በተደጋጋሚ ያወገዙ ሲሆን በተቃራኒው አሸባሪውና ወራሪው የህወሓት ኃይል በአማራና አፋር ክልሎች የፈጸማቸውን ግልጽ የሰብአዊ መብት ጥሰቶች በተመለከተ ለአንድም ጊዜ አለመናገራቸው ተደጋጋሚ ወቀሳ ሲያስከትልባቸው እንደነበር ይታወሳል። እንደ ሃይማኖት አባት በሁሉም አካባቢ ያሉ ችግሮችን በተመለከተ በእኩልነት ሊያወግዙ ሲገባ የኔ ለሚሉት ብቻ መናገራቸው በአንድ ወቅት የመንግስት ባለስልጣናት ለምን ተናገሩ በሚል ሌላው ህዝብ ህወሓት የሚፈጽመውን ወንጀል በተመለከተ ለምን ዝምታ ይመርጣሉ የሚሉ የተለያዩ ወቀሳዎች ሲቀርቡባቸው ነበር። ይህ በእንዲህ እንዳለ ህወሓት ከመንግስት ጋር የሚያደርገው የጓዳ ድርድር በተመለከተ በስፋት በትግራይ ውስጥ የሚወራ ሲሆን በውጭ ሀገር ባሉ ደጋፊዎቹም በቅርቡ ፍላጎታችን በድርድር ይሳካል የሚሉ ቅስቀሳዎች ተጠናክረው መቀጠላቸውን ከትግራይ የሚወጡ መረጃዎች ይገልጻሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሱዳን ውስጥም በታጣቂዎች መካከል በተከሰተ ግጭት በርካታዎች ሞቱ፣ በርካታዎችም ቆሰሉ። የምስራቅ ሱዳን ሀገረ ገዢም ስልጣናቸውን ለቀቁ። አጃንስ ፍራንስ ፕሬስም እንደዘገበው በምዕራባዊና ደቡባዊ ሱዳን በታጣቂዎች መካከል በተከሰተ ግጭት በትንሹ 27 ሰዎች መሞታቸውን፣ በደርዘን የሚቆጠሩ መቁሰላቸውን የአይን እማኞች ተናግረዋል ብለዋል። ሁኔታውን በተመለከተም በተባበሩት መንግስታት የሱዳን ልዩ ተወካይ የሆኑት ቮልከር ፔሬዝ በጎሳዎች መካከል የሚታየው ግጭት በእጅጉ ስጋት ውስጥ ከቶኛል። አግባብነት ያላቸው የጸጥታ ኃይሎች የሰላማዊ ዜጎችን ደህንነትን መታደግ በኩል የበኩላቸውን ኃላፊነት ሊወጡ ይገባሉ ሲሉም አስጠንቅቀዋል። በሌላም ሱዳን ነክ ዜና ሱዳንን ከቀይ ባህር ጋር የሚያዋስናት ወሳኝ የሆነው የቀይ ባህር ግዛት ውስጥ ለወራት የቆየው የመቀመጥና መንገድን የመዝጋት ተቃውሞ ሲያካሂዱ የቆዩ ተቃዋሚዎች የግዛቱ ገዢ የሆኑት አብዱላሂ አድሮብ ከስልጣን እንዲወርዱ ያቀረቡት ጥያቄ ዛሬ አጥጋቢ ምላሽ በማግኘቱም ከዛሬ ጀምሮ የተቃውሞ ትዕይንታቸውን ማንሳታቸውን አጃንስ ፍራንስ ፕሬስም ከስፍራው አያይዞ ዘግቧል።
በህግ ማስከበር ስም በህግ ቁጥጥር ስር የዋሉ የፋኖ አባላት በጨለማ ቤት እየተሰቃዩ መሆናቸው ተገለጸ። የባልደራስ አመራር በእስር ቤት የሚደረግባቸውን ተጽዕኖ በመቃወም የረሃብ አድማ ጀምረዋል። በአማራ ህዝብ ላይ የሚደረገውን ጥቃት ለመከላከል ራሳቸውን በፋኖነት በማደራጀት እንቅስቃሴ ያደረጉና መሰረታዊ ወታደራዊ ስልጠና የወሰዱ ወጣቶችን ፋኖ ናችሁ በሚል ወንጅለው ከተለያዩ የጎጃም አካባቢዎች የታፈኑ ከ100 በላይ የሚሆኑ ወጣቶች በደጀን ከተማ ውስጥ የመንገድ ስራ ድርጅት ባሰራው ውስጥ በጨለማ ክፍሎች ውስጥ ታጉረው እየተሰቃዩ መሆናቸው ተገልጿል። ቁጥራቸው ከ100 በላይ የሚሆኑት እነዚሁ ፋኖች በጨለማ ክፍል እየማቀቁ ሲሆን እስካሁን ድረስ አንዳቸውም ፍርድ ቤት እንዳልቀረቡ የሚጠበቁትም በፌዴራል ፖሊስ አባላት ሲሆኑ በእስረኞች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እንደሚፈጸምባቸው ተገልጿል። ከነዚህ የፋኖ አባላት ጋር ከልዩ ኃይል አባላት መካከል በፋኖ ላይ አንተኩስም በማለት የታሰሩ ያሉበት ሲሆን ከነዚሁ መካከል ልዩ ኃይልን ከድተሽ ወደ ፋኖ ተቀላቅለሻል በሚል የልዩ ኃይል አባል የሆነችው አበበች የተባለችው ወጣት እንደምትገኝበት ታውቋል። የታፈኑ የፋኖ አባላቱ ባለፉት 3 ሳምንታት በላይ የሆናቸው ቢሆንም ዛሬም ድረስ ፍርድ ቤት አለመቅረባቸውና በአካባቢው የሚገኙ የሀገር ሽማግሌዎችና ወላጆች የታሰሩት ፍርድ ቤት እንዲቀርቡ ያቀረቡትን ጥያቄ በጥበቃ ላይና በኃላፊነት ላይ ተቀምጠዋል የተባሉ በካምፑ የሚገኙ አዛዦች እስከ ማመናጨቅ መድረሳቸው ተገልጿል። ከደጀን በተጨማሪ ከባህር ዳርና ከሌሎችም አካባቢዎች ታፍነው በንፋስ መውጫ ጋይንት ካምፕ ውስጥ የሚገኙትም በተደጋጋሚ አካላዊ ጥቃት ጭምር እየተፈጸመባቸው ሲሆን የሰብአዊ መብት ተሟጋች ድርጅቶች በስፍራው ተገኝተው ሁኔታውን እንዲያጣሩ ቤተሰብ ጭምር ለኢትዮጵያ ሰብአዊ መብት ኮሚሽን ጥያቄ እስከ ማቅረብ መድረሱን መረጃዎች ይገልጻሉ። ይህ በእንዲህ እንዳለ ከባህር ዳር ሆቴል ክፍል ውስጥ በኦሮምኛ ተናጋሪ የደህንነት አባላት ታፍኖ በባህር ዳር አንደኛ ፖሊስ ጣቢያ ባደራ እስረኝነት የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል በጣቢያው የሚደርስበትን የሰብአዊ መብት ጥሰት መሰረት በማድረግ ከዛሬ ጀምሮ የረሃብ አድማ መምታቱን ማስታወቁና ጠዋት የገባለትን ስንቅ መመለሱ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ዛሬ ግንቦት 30 ቀን 2014 ዓ.ም የረሃብ አድማ የጀመረው አቶ ስንታየው ቸኮል እጅግ አሰቃቂ በሆነ ክፍል ውስጥ መታሰሩን የሰብአዊ መብት ተቋማት በአካል ተገኝተው የእስር ቤቱን ሁኔታ እንዲጎበኙትም ጥሪ ማቅረቡ ተገልጿል። ከግንቦት 19 ቀን 2014 ዓ.ም ጀምሮ ታግቶ የሚገኘው አመራሩ በእስር ቤት እስከ ሞት የሚደርስ ጉዳት ሊደርስበት እንደሚችል አስተያየት እየተሰጠ ሲሆን በአገሪቱ ሕገ መንግስት መሰረት ማንኛውም ተጠርጣሪ ከታሰረ በኋላ ቢያንስ በ48 ሰዓት ውስጥ ፍርድ ቤት መቅረብ ያለበት ቢሆንም ከታሰረ 11 ቀናትን ያስቆጠረው የባልደራስ አመራር ዛሬም ድረስ ፍርድ ቤት አለመቅረቡን ፓርቲው አስታውቋል። የጣቢያው ፖሊስ አባላት የስንታየውን ፍርድ ቤት አለመቅረብ ለአማራ ፖሊስ ኮሚሽን ማሳወቃቸውና እናንተ አያገባችሁም የሚል ምላሽ እንደተሰጣቸው ባልደራስ ጠቅሷል። አቶ ስንታየው ቸኮል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሀገራዊ ፓርቲ ለመሆን ከምርጫ ቦርድ ያገኘውን ፈቃድ መሰረት አድርጎ ይህንኑ ተግባራዊ ለማድረግ በባህር ዳር ከተማ ህዝባዊ ፊርማ እያስፈረመ በከተማዋ ሲንቀሳቀስ የቆየ ሲሆን ካረፈበት ሆቴል መኝታ ክፍል ውስጥ ታፍኖ መወሰዱን ደግሞ አስታውሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአድሏዊ ቀመር መሰረት የተሰራው የ2015 በጀት 786 ቢሊዮን ብር በላይ ሲሆን ለዕዳ ክፍያ፣ የሀገር ደህንነት ለማስጠበቅና ለዕለት እርዳታና ለማዳበሪያ ትኩረት ይሰጣል ተብሏል። ህወሓት አስቀድሞ ሲጠቀምበት የነበረውና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላም የኦሮሚያ ክልልን የተሻለ ተጠቃሚ በማድረግ በይፋ ያልተስተካከለው የበጀት ቀመርን መሰረት ያደረገ የሀገሪቱ በጀት ስሌት ዛሬም ተግባራዊ የሆነ ሲሆን የቀጣዩ 2015 ዓ.ም በጀት በቅርቡ በሚኒስትሮች ምክር ቤት የጸደቀ ሲሆን ዛሬ የገንዘብ ሚኒስትሩ በተገኙበት በፓርላማ ውይይት ተደርጎበታል። ማብራሪያም ሰጥተዋል። የገንዘብ ሚኒስትሩ ዛሬ ከሰዓት በኋላ ለህዝብ ተወካዮች ምክር ቤት የዓመቱ በጀት መግለጫን ባቀረቡበት ወቅት የፌዴራል መንግስት የካፒታል በጀት ነባር ፕሮጀክቶች እንዲጠናቀቁ፣ በጦርነቱ ምክንያት የወደሙ መሰረተ ልማቶችና አገልግሎቶች መልሶ ለመገንባት ይውላል ያሉ ሲሆን 786.6 ቢሊዮን ብር የሆነው የቀጣዩ የ2015 ዓመት በጀት በአብዛኛው ለዕዳ ክፍያ፣ የሀገር ደህንነትን ለማስጠበቅ፣ ለዕለት እርዳታ፣ ለአፈር ማዳበሪያና ለስንዴ ድጎማ ትኩረት ይሰጣል ብለዋል። ለዓመቱ ከተያዘው በጀት ውስጥ 213 ቢሊዮን የተጣራ የበጀት ጉድለት እንደሚገጥመው የተተነበየው ይኸው በጀት በአገር ውስጥና በውጭ በሚወሰድ ብድር ይሸፈናል የተባለ ቢሆንም በአገር ውስጥ በሚወሰድ ብድር ከውጭ የሚመጣ ብድርን ለመሸፈን መሞከር በሀገሪቱ ኢኮኖሚ ላይ ትልቅ ችግር ያስከትላል የሚሉ ወቀሳዎች ከፓርላማ አባላት ቀርበዋል። የበጀት ቀመሩ ስሌት በህዝብ ቆጠራ መሰረት ያደረገ በመሆኑ ከዚህ ቀደም የተደረገው የህዝብ ቆጠራ መሰረት በማድረግ አድሏዊ በሆነ መንገድ ሲሰራበት የቆየው የበጀት ቀመር ዛሬም ተግባራዊ መደረጉና የህዝብ ቆጠራ ሳይደረግ የቀጣዩም ዓመት በጀት እንዲጸድቅ መደረጉን በቅሬታ ምክር ቤት አባላት አንስተዋል። የገንዘብ ሚኒስቴር አህመድ ሽዴ ለምክር ቤቱ አባላት በሰጡት ማብራሪያ የበጀት ቀመር ጉዳይ የሚመለከተው የፌዴሬሽን ምክር ቤት በመሆኑ እኛ የቀረበልንን ቀመር መሰረት አድርገን የምንሰራው በጀት ነው ሲሉ ምላሽ ሰጥተዋል። በቅርቡ በአማራ ክልል ምክር ቤት አቶ ዮሐንስ ቧያለው ከስልጣን ከመነሳታቸው ቀደም ብሎ በአማራ ሕዝብ ላይ የሚደረገው ስልታዊ የሆነ ተጽዕኖ ተጠናክሮ ቀጥሏል። በህወሓት ጊዜ የነበረው አድሏዊ የሆነ የበጀት ስርዓት ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ካሉ ወዲህ መቀጠሉንና ሌላው ቀርቶ በበጀት እንበደላለን ሲሉ አስተያየታቸውን መስጠታቸው ይታወሳል። የፌዴሬሽን ምክር ቤት የበጀት ቀመርን በበላይነት የሚመሩት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ሲሆኑ የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ከአቶ ዮሐንስ ቅሬታ በኋላ በተጠራ ስብሰባ ላይ የበጀት ቀመሩ ተጠንቶ ይሻሻላል የሚል አስተያየት አቶ ሽመልስ አብዲሳን ጨምሮ የመንግስት ባለስልጣናት በተገኙበት ስብሰባ መካሄዱን ጠቅሰን መዘገባችን ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በቅርቡ ባጸደቀው 120 ቢሊዮን ብር ተጨማሪ በጀት ውስጥ ከፍተኛውን ቁጥር ለመከላከያ ሲመድብ ከቀጣዩ ዓመት በጀት ውስጥም ከ100 ቢሊዮን በላይ ለመከላከያ እንዲመደብ መደረጉ ታውቋል።
ቀመር ሲሰራ የፌዴሬሽን ምክር ቤት ህጋዊ በሆነው ከዚህ በፊት በተደረገው ቆጠራ ውጤት መሰረት ነው የሚሰጠን። የፌዴሬሽን ምክር ቤት በሚወስነው መሰረት ነው እኛ የምንደለድለው ማለት ነው። ቀመሩን ገንዘብ ሚኒስቴር አይሰራም። ቀመሩን የፌዴሬሽን ምክር ቤት ነው የሚሰራው። የህዝብ ቆጠራውን እንዴት በቀመሩ መካተት አለበት የሚባለው የሚሰራው በፌዴሬሽን ምክር ቤት ነው። ስለዚህ አንዳንድ ከቆጠራ ጋር ያለ issue ካለ በፌዴሬሽን ምክር ቤትና በቀጣይ አመታት ሁኔታዎቹ ምቹ ሲሆኑና ተጨማሪ ቆጠራ በሚደረግበት ጊዜ የሚታይ ይሆናል። እስከዛ ድረስ ግን ህገ መንግስታዊ ስርዓቱን ተከትለን ባለን ህግ አግባብ ከመስራት ውጭ ሌላ አማራጭ ስለሌለን በዚህ ታሳቢ እንዲያደርጉት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአዲስ አበባ ከተማ ውስጥ የታክሲ አገልግሎት ላይ የታሪፍ ማሻሻያ ማድረጉን መስተዳደሩ አስታወቀም። ጭማሪው የአንበሳም የሸገርና መሰል የብዙሃን ትራንስፖርቶችን አያካትትም ብሎታል። የነዋሪዎቹን የትራንስፖርት እጥረትን ማሳካት የተሳናት የአዲስ አበባ ከተማ በታክሲ የአገልግሎት ሰጪዎች ላይ የታሪፍ ማሻሻያ ማድረጉን የከተማዋ የትራንስፖርት ቢሮ ምክትል ኃላፊው አቶ ይርጋ አለም ብርሃኔ በሰጡት መግለጫ የገለጹ ሲሆን በሚኒባስና በሚዲባስ የትራንስፖርት አገልግሎት ሰጪዎች ላይ የታሪፍ ማሻሻያ መደረጉን ጠቅሰው በአዲሱ የታሪፍ ማሻሻያ ቀደም ሲል በሚኒባስ በኪሎ ሜትር 2 ብር ከ50 ሳንቲም የነበረው የታክሲ አገልግሎት ክፍያ ወደ 3 ብር ከፍ እንዲል፣ 30 ብር ይከፈልባቸው የነበሩት ደግሞ ወደ 33 ብር ጭማሪ መደረጉን አስታውቀዋል። እስከ 37 ሰዎችን የሚጭኑት ሚዲባሶችን በአዲሱ ታሪፍ ከ1 ብር እስከ 2 ብር ከፍ ያለ ታሪፍ ጭማሪ እንደሚያገኙ መስተዳደሩ አስታውቋል። በአዲሱ የትራንስፖርት ታሪፍ መሰረት በአጠቃላይ ዝቅተኛ ጭማሪ 50 ሳንቲም፣ ከፍተኛ እስከ 3 ብር ከ50 ሳንቲም ብቻ መሆኑን ቢሮው አስታውቋል። በአዲስ አበባ ከተማ ውስጥ የትራንስፖርት እጥረትና ዋጋም ከጊዜ ወደ ጊዜ እየተባባሰ መምጣቱ ነዋሪዎችን ለብርቱ እንግልትና ለህገወጦችም እንደዳረጋቸው በየጊዜው የሚደርሱን መረጃዎች ይገልጻሉ።
ትናንት በአዲስ አበባ ውስጥ ከነበረችበት መኪና ታፍና የተወሰደችው ወጣቷ አክቲቪስት ዛሬ ማምሻውን ወደ ቤቷ መመለሷና ድምጽ ለሆኗት ሁሉ ምስጋናዋን አቅርባለች። የማህበራዊ ሚዲያ አንቂና ፋርማሲስት የሆነችው ወጣት ሜሮን ታደለ ትላንት አዲስ አበባ ውስጥ በራይድ ታክሲ እየተጓዘች እያለ በሶስት መኪና ተከባ ካለችበት ራይድ ታክሲ በማስወጣት የጸጥታ ሰራተኞች ነን ባሉ ግለሰቦች ታፍና ከተወሰደች በኋላ ያለችበት እንደማይታወቅ ቤተሰቦቿ ይፋ ያደረጉ ሲሆን ዛሬ ማምሻውን ወደ ቤቷ መመለሷን ለተጨነቃችሁልኝ ሁሉ በሰላም ቤቴ ገብቻለሁ፣ ድምጽ ለሆናችሁልኝ በሙሉ አመሰግናለሁ ስትል አስተያየቷን አስፍራለች። ትላንት ምሽት ስልኳ ባትሪ ዘግቶ በዛ ምክንያት በጓደኛዋ ስልክ ደውላ ራይድ ጠርታ ራይዱ መጥቶ እየተጓዘች በነበረበት ወቅት ከደህንነት ቢሮ መጥተናል ባሉትና መታወቂያ አሳይተዋል በተባሉ በሶስት ተሽከርካሪ የነበረችበትን መኪና በመክበብ በማስቆም አፍነው የወሰዷት ግለሰቦች ማንነት ያልታወቀ ሲሆን ዛሬ የመብት ተሟጋቾች ስብስብ የተሰኘው አገር በቀል የሰብአዊ መብት ተሟጋቾች ተቋም ሜሮን ታደለ የት ነች በማለት ያለችበት ሁኔታ እንደማይታወቅ ጠቅሶ በይፋ ጥሪ አቅርቦ ነበር። የኢትዮጵያ ሰብአዊ መብት ተሟጋቾች ህብረት የወጣቷ የት እንዳለች የጠየቀ ሲሆን ተይዛ ስለቆየችበት ሁኔታ በዝርዝር የሰጠችው መግለጫ የለም። ይህ በእንዲህ እንዳለ የህዝብ ተወካዮች ምክር ቤት አባልና የአብን የፖለቲካ ጉዳይ ኃላፊ የሆኑት አቶ ክርስቲያን ታደለ የግፍና የግፍ እስር ቂም ቢያስረግዝ እንጂ ፍትህን የሚያዋልድ አይሆንም በማለት ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአካል በመገኘት በእስር ላይ የሚገኙ ጋዜጠኞችን ችሎት መታደማቸውን በመግለጽ ጉዳያቸው ከታየላቸው መካከል 3 ጋዜጠኞች የዋስትና መብታቸው የተፈቀደላቸው ሲሆን የቀሪዎቹ መዝገብ ደግሞ የጊዜ ቀጠሮ ትዕዛዝ ተሰጥቶበታል። ማንም ሰው ያለመጠርጠር መብት የለም። በቂ ጥርጣሬ ሲኖር ተገቢውን የህግ ሂደት በመከተል ወንጀል የመመርመር ስራ አይሰራ የሚል አቋምም የለንም። ይሁንና በመንግስት አመራሮች የአመራር ብቃትና ስልት ላይ የሰላ ትችት የሚያቀርቡ ንቁ ዜጎችን በዘመቻና ሕግን ባልተከተለ አኳኋን ማሰር ተገቢነት የሌለው ብቻ ሳይሆን በሰብአዊ መብት ጥሰት ወንጀል የሚያስጠይቅ ነው ብለዋል። አቶ ክርስቲያን አያይዘው ኢትዮጵያ የፖለቲከኞች በተለይም የውስን ባለስልጣናት አገር ብቻ አይደለችም። ሀገራችን የሁሉም ዜጎች እስከሆነች ድረስ እኩል መብትና ኃላፊነት ይኖርብናል። ግለሰቦች ሕግ ያለማክበራቸው ተጠያቂነት እንደሚያስከትልባቸው ሁሉ የፍትህና ጸጥታ ተቋማት ኃላፊዎችና ሰራተኞች እንዲሁም ለእነዚህ ተቋማት አመራር የሚሰጡ ባለስልጣናትም ሕግ ሲተላለፉ እኩል ተጠያቂነት አለባቸው። ይህን የማረጋገጥ ደግሞ የሁላችንም ኃላፊነት ነው ብለዋል። በአዲስ አበባና በተለይም በአማራ ክልል ዜጎችን በገፍ አጉራቸው የምትገኙ አመራሮች ይህ ድርጊታችሁ ወንጀል ከመሆኑም በተጨማሪ ለሀገራችን አንድነትን ለሕዝባችንም ደህንነት የሚፈይደው ነገር የለምና በአስቸኳይ ተለቋቸው ዘንድ ጥሪዬን አቀርባለሁ ብለዋል። አቶ ክርስቲያን ታደለና ዶክተር ደሳለኝ ጫኔ ከምክር ቤቱ ህገወጥ እስሩንና አፈናውን በመቃወም ጥያቄ ማቅረባቸውና በጉዳዩ ላይ ጋራ መግለጫ እንደሚሰጡ ከቀናት በፊት በይፋ በማህበራዊ ገጻቸው አሳውቀው እንደነበር ይታወሳል። ወጣት ሜሮን ታደሰ ሰሞኑን የሚደረጉ የግፍ እስሮችን በማህበራዊ ሚዲያ ስትቃወም የቆየች ሲሆን ከዚህ ቀደም በኦነግ ሸኔ ስም በአጣዬ ላይ የተከፈተውን ጥቃት ተከትሎ በበጎ ተግባር በመሰለፍ በአካባቢው ለተፈናቀሉና ለተጎዱ እርዳታ ከሚያሰባስቡ ወገኖች ጋር በመንቀሳቀስ ታደርግ የነበረው አስተዋጽኦ ይጠቀሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኦሮሚያ ክልል ከሲሚንቶ ጋር በተገናኘ ህገወጦችን እርምጃ ወስዳለሁ ሲል ማስፈራሪያ ወጣ። የኦሮሚያ ክልል የሲሚንቶ ገበያን ለማረጋጋት የሚደረገውን ጥረት ለማደናቀፍ በሚንቀሳቀስ ማንኛውም አካል ላይ ህጋዊ እርምጃ ወስዳለሁ ሲል በመግለጫ አስጠንቅቋል። ክልሉ ዛሬ ባወጣው መግለጫ በሲሚንቶ ገበያ ላይ የሚስተዋሉ ህገወጥ ድርጊቶችን ለማስተካከልና ገበያውን ለማረጋጋት በክልሉ ከሚገኙ የሲሚንቶ ፋብሪካ ባለቤቶች ጋር ተወያይቶ ስምምነት ላይ መድረሱን ያስታወቀ ሲሆን በዚህ መሰረት ሲሚንቶ ፋብሪካዎቹ ተደራጅተው ከመንግስት ፍቃድ ላገኙ ማህበራት ምርታቸውን በማቅረብ ለህብረተሰቡ በተመጣጣኝ ዋጋ እንደሚያከፋፍሉ ገልጿል። ክልሉ በዚሁ መግለጫ የሲሚንቶ ገበያን ለማረጋጋት በሚደረገው ጥረት እንቅፋት ለመሆን የሚሞክሩ አካላት እየተስተዋሉ ነው ያለ ሲሆን በእነዚህ አካላት ላይ ህጋዊ እርምጃ ወስዳለሁ ሲል በስም ያልጠቀሳቸውን አካላት አስፈራርቷል። ማንኛውም አካል ሲሚንቶ በህገወጥ መንገድ አከማችቶ ከተገኘ እንዲሁም ከተቀመጠው ዝርዝር ዋጋ ውጪ ሲሸጥ ከተደረሰበት ንብረቱ በመንግስት ተወርሶ በተመጣጣኝ ዋጋ ለህብረተሰቡ እንደሚከፋፈል ክልሉ ያወጣው ይኸው መግለጫ ይጠቅሳል። በተደጋጋሚ በገበያ ላይ እያጋጠመ ያለው የሲሚንቶ አቅርቦት እጥረት ለዋጋ ጭማሪው ምክንያት መሆኑ ሲጠቀስ የቆየ ሲሆን ፋብሪካዎች በተገቢው መጠን አለማምረት፣ በተለይም በኦሮሚያ ክልል የኦነግ ሸኔ እንቅስቃሴ ተከትሎ የሲሚንቶ ፋብሪካዎች ላይ ጭምር ጥቃት በተደጋጋሚ መፈጸሙ፣ የሲሚንቶ ስርጭት ከአቅርቦቱ ጋር የተያያዘ ችግር መሰረት አድርጎ በየጊዜው የዋጋ ጭማሪው ለኮንስትራክሽን ስራዎች መጓተትና ለብዙ ዜጎች ስራ አጥነት የራሱ አስተዋጽኦ እያደረገ እንደሚገኝ ተደጋግሞ በወቀሳ ሲነሳ ቆይቷል። የሲሚንቶ አቅርቦት ችግር ከ2011 ሚያዝያ ወር ከመብራት መጥፋትና ፋብሪካዎች በ50% እንዲያመርቱ ከተደረገበት ጊዜ ጀምሮ እያደገ የመጣ መሆኑን የሚናገሩ ባለሙያዎች መንግስት ዘላቂ መፍትሄ ለመስጠት ችግሩን በዋናነት ከመቅረፍ ይልቅ አከፋፋይ ነጋዴዎች ብቻ ችግሩን እንደፈጠሩት አድርጎ መቁጠሩ መፍትሄ አያመጣም ሲሉ አስተያየት ሲሰጡ መቆየታቸው ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።